ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ቅዳሜ ሰኔ 22 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቲ ነኝ። አርዕስተ ዜና። መንግስት ለሀገራዊ ምክክሩ አስቸኳይ ሁኔታዎችን እንዲፈጥር ኮሚሽኑ ጠየቀ። በአማራ ክልል ተጠልለው የሚገኙ ሱዳናውያን ስደተኞችን ወደ ሌላ አዲስ ቦታ ሊዛወሩ መሆኑ ተጠቆመ። የአዲስ አበባ ከተማ ካቢኔ የመኖሪያ ቤቶች የኪራይ ቁጥጥርና አስተዳደር መመሪያ መርምሮ አጸደቀ። ከውጭ በአሜሪካ ፕሬዝዳንታዊ ምርጫ ክርክር ትራምፕ በባይደን ላይ የበላይነት መቀዳጀታቸው ተገለጸ። በእስራኤልና በሂዝቦላ የሽብር ቡድን መካከል 7400 ድንበር ተሻጋሪ ጥቃቶች መፈጸማቸው ተገለጸ። በቅድሚያም የአዲስ አበባ ከተማ ካቢኔ የመኖሪያ ቤቶች ኪራይ ቁጥጥርና አስተዳደር መመሪያ መርምሮ አጸደቀ። የአዲስ አበባ ከተማ አስተዳደር ካቢኔ በሶስተኛ ዓመት 15ኛ መደበኛ ስብሰባው አዳዲስና ነባር ደንቦችን ለማሻሻል የቀረቡ ረቂቆችን መርምሮ አጽድቋል። የከተማ አስተዳደሩ እየተገበረ ያለውን የተቋማት ሪፎርም ተከትሎ ለከተማው ነዋሪ የተሻለ አገልግሎት መስጠት እንዲያስችሉ ያላቸውን የተለያዩ አዳዲስና ነባር ደንቦችን ለማሻሻል ቀርበው ከጸደቁት መመሪያዎች መካከል የመኖሪያ ቤቶች ኪራይ ቁጥጥርና አስተዳደር መመሪያ ይገኝበታል። ሌሎች የጸደቁ መመሪያዎች መካከል የመኖሪያ ቤቶች ኪራይ ቁጥጥርና አስተዳደር መመሪያ፣ በሆቴልና መሰል አገልግሎት ሰጪ ተቋማት ሰራተኛ የስራ ልብስ አለባበስና ጌጣጌጥ አጠቃቀም የአፈጻጸም ደንብ፣ የመስሪያ ቦታ ልማትና አስተዳደር ደንብ፣ የህብረት ስራ ማህበራት አደረጃጀትና አሰራር ደንብ፣ የህብረት ስራ ማህበራት የፋይናንስና ግዥና ንብረት አስተዳደር ደንቦች ናቸው። በተጨማሪም እንደገና እንዲቋቋም ተብሎ ከቀረቡ ደንቦች መካከል የሲኒማ ቤቶች አስተዳደር ድርጅት ደንብ፣ የአዲስ አበባ ቄራዎች ድርጅት ደንብ፣ የኤግዚቢሽን ማዕከልና የገበያ ልማት ድርጅት እንደገና ማቋቋሚያ ደንብና የከነማ መድኃኒትና የሕክምና መሳሪያ አቅራቢ ድርጅት እንደገና መቋቋሚያ ደንብ ላይ ተወያይቶ በሙሉ ድምፅ ማጽደቁን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። ሀገር አቀፍ ምርጫዎች በሚደረጉበት ወቅት ለአካል ጉዳተኞችና ለአረጋውያን ምቹ ሁኔታ መፍጠር እንደሚገባ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኢሰመኮ ሰኔ 16 ቀን 2016 ዓ.ም በአራት ክልሎች የተካሄደው የስድስተኛው ዙር ቀሪና ድጋሚ ምርጫዎች የሰብአዊ መብቶች ክትትል ሪፖርት ያቀረበ ሲሆን፣ በቀጣይ በሚደረጉ ምርጫዎች የድምፅ መስጫ ጣቢያዎች ለአካል ጉዳተኛ፣ ለአረጋውያን እንዲሁም ለሴት መራጮች ይበልጥ ምቹና ተደራሽ በሆኑ አካባቢዎች እንዲቋቋሙ ለማድረግ ትኩረት ሰጥቶ መስራት እንደሚገባ አሳስበዋል። ኮሚሽኑ አክሎም የወጣቶች፣ የአረጋውያንና የአካል ጉዳተኞችን የምርጫ ተሳትፎ መብት የተመለከቱ ፖሊሲዎችን መቅረጽ ያስፈልጋል ያላቸውን ጉዳዮች አመልክቷል። ኢሳያስ አሸናፊ።
የስድስተኛው ዙር ጠቅላላ ምርጫ የድምፅ አሰጣጥ ሂደት በሰኔ ወር 2013 ዓመተ ምህረት፣ በመስከረም ወር 2014 ዓመተ ምህረት እና በየካቲት ወር 2015 ዓመተ ምህረት በሶስት ዙሮች የተካሄደ ሲሆን፣ የሕዝብ ተወካዮች ምክር ቤት ካሉት 547 መቀመጫዎች መካከል በ471 የምርጫ ክልሎች በዚህ ወቅት ምርጫ ተካሂዶ ነበር። ቀሪዎቹ 76 የሕዝብ ተወካዮች ምክር ቤት መቀመጫዎች በተለይ ከሰላምና ጸጥታ ጋር በተያያዘ ችግር ምርጫ ያልተካሄደባቸው በመሆኑ ቀሪ ምርጫ የሚደረግባቸው እንዲሁም በመራጮች ምዝገባ፣ በድምፅ አሰጣጥና ቆጠራ ሂደቶች ላይ በታዩ የአሰራር ክፍተቶች ምክንያት ድጋሚ ምርጫ እንዲካሄድ ውሳኔ ተላልፎባቸው ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ ከሰኔ ወር 2013 ዓመተ ምህረት አንስቶ በቀሪዎቹ የምርጫ ክልሎች ላይ ምርጫ ለማካሄድ በማቀድ በመስከረም ወር 2014 ዓመተ ምህረት፣ በታህሳስ ወር 2014 ዓመተ ምህረት፣ በግንቦት ወር 2014 ዓመተ ምህረት እና በጥር ወር 2015 ዓመተ ምህረት ዝግጅቱን ጀምሮ እንደነበር ይታወሳል። ይሁንና ምርጫ በሚከናወንባቸው አካባቢዎች ያለው የጸጥታ ሁኔታ መሻሻል ባለማሳየቱና በአስቸኳይ ጊዜ አዋጅ መታወጅ ምክንያት ምርጫው ሳይከናወን ቆይቷል። በመጨረሻም መጋቢት 1 ቀን 2016 ዓመተ ምህረት ይፋ በተደረገውና በልዩ ልዩ ምክንያቶች በተሻሻለው የምርጫ ጊዜ ሰሌዳ መሰረት ከቀሪዎቹ የምርጫ ክልሎች መካከል በአፋር፣ በቤንሻንጉል ጉሙዝ፣ በማዕከላዊ ኢትዮጵያና በሶማሌ ክልሎች ውስጥ በሚገኙ 29 የምርጫ ክልሎች ለ26 የክልል ምክር ቤቶች የምርጫ ሂደቱና ዋና ዋና ተግባራት ተከናውኖ የድምፅ መስጫ ሂደቱ ሰኔ 16 ቀን 2016 ዓመተ ምህረት ተካሂደዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 16 ቀን 2016 ዓመተ ምህረት በአፋር፣ በቤንሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያና ሶማሌ ክልሎች በተደረገው የስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ወቅት ያከናወናቸውን የሰብአዊ መብት ሁኔታ ክትትልና ግኝቶችን የያዘ የመጀመሪያ ደረጃ ሪፖርት ይፋ አድርጓል። ኢሰመኮ በምርጫው የሰብአዊ መብቶች ክትትል የሚያደርጉ 9 ሴቶችና 22 ወንዶች በአጠቃላይ 31 ባለሙያዎችን አሰማርቶ የነበረ መሆኑን ገልጾ ሰኔ 21 ቀን ይፋ ባደረገው የመጀመሪያው ሪፖርት በዋናነት ምርጫው በተካሄደባቸው ሁሉም ክልሎች ከተደራጁ የምርጫ ጣቢያዎች መካከል ለሀገር ውስጥ ተፈናቃዮች ተብለው በቤኒሻንጉል ጉሙዝ መተከል ዞን ጉባ ወረዳ ስር የተደራጁትን አምስት ልዩ የምርጫ ጣቢያዎችን ጨምሮ በተመረጡ 201 የምርጫ ጣቢያዎች ላይ የተከናወነውን የድምፅ አሰጣጥ ሂደትን የተመለከተ መሆኑን አስታውቀዋል። የኢሰመኮ የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያ በዕለቱ ተዘዋውረው የተመለከቷቸውን የምርጫ ጣቢያዎች በመጥቀስ በቀጣይ ምርጫዎች የድምፅ መስጫ ጣቢያዎች ለአካል ጉዳተኞች፣ ለአረጋውያን እንዲሁም ለሴት መራጮች ይበልጥ ምቹና ተደራሽ በሆኑ አካባቢዎች እንዲቋቋሙ ለማድረግ ትኩረት ተሰጥቶ መሰራት እንደሚገባ አሳስበዋል። አክለውም የምርጫ መዝገብ ላይ የሚሟሉ እንደ ዕድሜ፣ አካል ጉዳተኝነት፣ የአካል ጉዳት አይነት የመሳሰሉ መረጃዎች የወጣቶች፣ የአረጋውያንና የአካል ጉዳተኞችን የምርጫ ተሳትፎ መብትን የተመለከቱ ፖሊሲዎችን ለመቅረጽ ግብዓት ሆነው የሚያገለግሉ በመሆናቸው የኢትዮጵያ ብሔራዊ ምርጫ ቦርድና የሚመለከታቸው ባለድርሻ አካላት ለምርጫ አስፈጻሚዎች በመራጮች መረጃ አያያዝ ዙሪያ የሚሰጡ ስልጠናዎችንና ለዜጎች የሚሰጡ የመራጮች ትምህርቶችን እንዲያስፋፉ ጥሪ አቅርበዋል። በጸጥታ ችግር ምክንያት ምርጫው ሳይደረግባቸው ከቀሩት በቤንሻንጉል ጉሙዝ ክልል ከሚገኙ የተወሰኑ የምርጫ ጣቢያዎች በስተቀር ምርጫው በአብዛኛዎቹ አካባቢዎች በተረጋጋ ሁኔታና አሳሳቢ የጸጥታ አደጋና ስጋት ሳይደርስ መከናወኑን ኮሚሽኑ ገልጾ በዚህ ሪፖርት ያልተካተቱ ሌሎች የቅድመ ምርጫ፣ የምርጫ ዕለትና የድህረ ምርጫ ተግባራትን የተመለከቱ ግኝቶችን የማጠናቀሩ ሂደት እንደተጠናቀቀ ይፋ እንደሚያደርግ ኮሚሽኑ ገልጿል።
መንግስት ለሀገራዊ ምክክሩ አስቻይ ሁኔታዎችን እንዲፈጥር ኮሚሽኑ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን የ2016 ዓ.ም የስራ አፈጻጸም ሪፖርቱን አርብ ሰኔ 21 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ሲያቀርብ መንግስት ለሀገራዊ ምክክሩ አስቻይ ሁኔታዎች እንዲፈጥር መጠየቁ ተዘግቧል። ለምክር ቤቱ አባላት በቀረበው የኮሚሽኑ ዓመታዊ ሪፖርት በ2016 ዓ.ም የገጠሙ ተግዳሮቶችና ቀጣይ የስራ እቅዶቹን ያካተተ ነው። ሪፖርቱን ያቀረቡት ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ኮሚሽኑ የዝግጅትና ከሁለት ክልሎችን ውጭ ተሳታፊዎች ልየታ ምዕራፎችን አከናውኖ አጀንዳን በማሰባሰብ ተግባር ላይ እንደሚገኝ ማብራራታቸውን የአሜሪካን ድምፅ ቪኦኤ ዘግቧል። ግጭቶች መቀጠላቸውና ከተለያዩ አካላት የሚነሱ ቅሬታዎች በኮሚሽኑ ስራ ላይ ተግዳሮት እየፈጠሩ ነው ያሉት ፕሮፌሰር መስፍን አርአያ በኮሚሽኑ ገለልተኝነት ላይ የሚነሳው ጥያቄ አንዱ መሆኑና በዚህም ራሳቸውን ከሂደቱ ያገለሉ የፖለቲካ ፓርቲዎችና አንዳንድ አካላት ባሉበት ስራው መቀጠልን ኮሚሽነሩ ገልጸዋል። ሀገራዊ የምክክር ሂደቱ ሁሉንም አካላት እንደሚያሳትፍ ዋና ኮሚሽነሩ አንስተው ግጭት ባለባቸው በተለይም በአማራና በኦሮሚያ ክልሎች አንዳንድ አካባቢዎች ሂደቱን ማስቀጠል አዳጋች መሆኑን እንዲሁም አንዳንድ ተቃዋሚ የፖለቲካ ፓርቲዎች ከአመራሮቻቸውና ከአባሎቻቸው መታሰርና መሰል ጉዳዮች ጋር በተገናኘ የሚያነሷቸው ቅሬታዎች ተግዳሮት እየሆኑ እንደሚገኙ ዘግቦ አክሏል። የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ታገሰ ጫፎ በትግራይ ክልል እስካሁን ሂደቱ ያልተጀመረበትን ምክንያት አስረድተው ለማስጀመር ውይይት እየተደረገ እንደሚገኝ ገልጸዋል። በአማራ ክልልም ሂደቱን ለማስቀጠል መንግስት ያቀረበውን የሰላም ጥሪ ጨምሮ ተያያዥ ተግባራት እንደሚቀጥሉ ጠቁመው ምክር ቤቱም ኃላፊነቱን ይወጣል ብለዋል አቶ ታገሰ። ገዢው ፓርቲም በምክክር ሂደቱ የሚሳተፍ አንድ አካል ከመሆን ባለፈ ድርሻ እንደሌለው የተናገሩት አፈ ጉባኤው መንግስትም የሀገራዊ ምክክርን ውጤት ተቀብሎ እንደሚያስፈጽም መናገራቸውን ዘገባው አክሏል። በደቡብ ወሎ ዞን ጃማደጎሎ ወረዳ በቀበሌ ማህበራት እስከ 3500 ብር ሲሸጥ የነበረው የአፈር ማዳበሪያ አሁን ላይ በነጋዴዎች እጅ እስከ 10,000 ብር ድረስ እየተሸጠ መሆኑ ተገለጸ። አርሶ አደሮቹ በዚህ የህገወጥ ማዳበሪያ ሽያጭ የወረዳና ቀበሌ አመራሮች ተሳታፊ እንደሆኑና እጃቸው እንዳለበት በድብቅ የመከዘን እንዲሁም ወደ አጎራባች ወረዳዎች የማዘዋወር ስራ እየሰሩ ነው ሲሉ ቅሬታቸውን ለናሁ ቴሌቪዥን ተናግረዋል። የወረዳው ግብርና ቢሮ በበኩሉ በነጋዴዎች በውድ ዋጋ እየተሸጠ ያለው የአፈር ማዳበሪያ ከአጎራባች ወረዳዎች የገባ ነው ሲሉ ጉዳዩን አስተባብለዋል። ይህንን ዘገባ ባልደረባችን ሀብታሙ አያሌው በዝርዝር ተመልክተዋለች።
በአማራ ክልል ባለፈው የ2015/16 የምርት ዓመት አጋጥሞ የነበረው የአፈር ማዳበሪያ እጥረት ዘንድሮም በአብዛኛው የክልሉ አካባቢዎች ተባብሶ መቀጠሉን ናሁ ቴሌቪዥን ከአርሶ አደሮች ለማረጋገጥ ችሏል። በተለይ በክልሉ ካጋጠመው የማዳበሪያ እጥረት ጋር ተዳምሮ የአፈር ማዳበሪያ በጥቁር ገበያ እየተሸጠና በወረዳው አመራሮች በድብቅ እየተከዘነ በመሆኑ ለተደራራቢ ችግሮች መጋለጣቸውን በአማራ ክልል የደቡብ ወሎ ዞን የጃማ ደጎል ወረዳ አርሶ አደሮች ለናሁ ቴሌቪዥን ቅሬታቸውን አሰምተዋል። አርሶ አደሮቹ ከዚህ ቀደም የመሬት ግብር ክፈሉ፣ የአፈር ማዳበሪያ ትወስዳላችሁ ተብለው የነበረ ቢሆንም የመሬት ግብር ከከፈሉ በኋላ ግን ከወረዳው አመራሮች ማዳበሪያ የለም የሚል ምላሽ እንደተሰጣቸው ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ይህ እየተባለ ባለበት ወረዳ ታዲያ በአሁኑ ሰዓት በቀበሌ ማህበራት 3500 ብር ይሸጥ የነበረው የአፈር ማዳበሪያ አሁን ላይ በወረዳው በነጋዴዎች እስከ 10,000 ብር ድረስ እየተሸጠ መሆኑን አርሶ አደሮቹ ገልጸዋል። ማዳበሪያውም እንደ ሽንኩርትና ቲማቲም በሁሉም የሸቀጣሸቀጥ ሱቆች በችርቻሮ መቅረቡን ተናግረዋል።
አዎ፣ ትልቅ ቅሬታ አለ። ምክንያቱም ትክክለኛ ዋጋው የኩንታል ማዳበሪያ ዋጋ 3500 ብር አካባቢ ነው። አሁን ግን በጥቁር ገበያ ላይ እየተሸጠ ያለው እስከ 10,000 ብር ነው። እስከ 10,000 ብር ሲሸጥ እንደ ኮንትሮባንድ እቃ ሱቅ ላይ ተደብሮ ሲሸጥ ምንም አይነት ጥያቄ አይሰጥም።
አዎ፣ የማዳበሪያ እጥረት አለ ነው የሚባለው እኛ ጋር። ባለፈውም ምንድነው ግብር ጤና መድን ብዙ ነገር አስከፍለው አርሶ አደሩ ምንም ሳያገኝ የተበተነበት ሰዓት ነበር፣ አሁን በቅርቡ ማለት ነው። አሁን ላይ ግን በየከተማው ብታይ በጣም የሚገርምሽ ነገር በየከተማው በጣም በቃ በአደባባይ ማለት ይቻላል እየተሸጠ ነው ያለው 8,000 9,000 ብር ምናምን ማለት ነው።
ያው ማዳበሪያ በእኛ በጃማ ወረዳ ከአሁን በፊት ግብርም እና መከላከያም ድጋፍ ምናምን እያሉ ሲሰበስቡ ቆዩና ከዛ መጨረሻ ላይ ማዳበሪያ የለም የሚል ነገር አመጡ እና አሁን ያው የሚገርምሽ ነገር አንድ ኩንታል ራሱ አልያዝንም እና 9,000፣ 8,000፣ 10,000 ድረስ ነው አሁን እየተገዛ ያለው ማለት ነው።
ይህ ሲሆን ግን አንድም የመንግስት የጸጥታ አካላት ሆነ የግብርና ባለሙያዎች ነጋዴዎች ላይ እርምጃ ከመውሰድ ይልቅ አይቶ እንዳላየ ማለፍን መርጠዋል ሲሉ ምሬታቸውን አሰምተዋል። በዚህ የህገ ወጥ የማዳበሪያ ሽያጭም የወረዳና የቀበሌ አመራሮች ተሳታፊ እንደሆኑና በድብቅ የመከዘን ስራ እየሰሩ እንደሆነ እንዲሁም ወደ አጎራባች ወረዳዎች የማዘዋወር ስራን እየሰሩ ነው ብለዋል አርሶ አደሮቹ።
እኛ ግን በፊት ላይ ሰው ወይም ህብረተሰቡ ገበሬው ተረባርቦ ለመግዛት ሲፈልግ ገዝቶም የተገኘ ተሸጥም የተገኘ ይታሰራል ተባለ። አሁን ላይ ግን በሱቅ ላይ እየተሸጠ እያዩ ባለሙያዎቹ ምንም አይነት ጥያቄ አይጠይቁም።
ምንም አይነት ቁጥጥር የለም። በየመስመሩ ልክ እንደ ሸቀጥ ነው እየተሸጠ ያለው ማለት ነው። ይህን ደግሞ የከተማው ፖሊስም ሌላም በቃ ይህን ጉዳይ የሚመለከታቸው ሰዎች እያዩ ነው። ፊት ለፊት በቃ ፊት ለፊት በጋሪ እየተሸጠ ነው። ጥቁሩ የጥቁር ማዳበሪያ የሚባለው 9,000 ብር ኩንታሉ ማለት ነው። ነጩ እስከ 7,000 ምናምን አካባቢ ነው እየተሸጠ ያለው። አርሶ አደሩ በጣም እየተበዘበዘና እየተጎዳ ነው ያለው ማለት ነው። የሚገርመው ይሄ ነው። ባለፈውም አስተባብሏል የወረዳው ምንድን ነው ከሌላ ወረዳዎች እያመጡ እየሸጡ ነው እንጂ እኛ ለህብረተሰባችንም አልበቃንም እያሉ ነው ያሉት። ግን እኔ እንትኖቹ ያው በቃ ይሄ ማንም የሚያውቀው ጉዳይ ውስጥ ለውስጥ እየተሸጠ ነው። በቃ ውስጥ ለውስጥ እየተጠቀሙበት ነው። እንግዲህ አርሶ ገበሬ ማነው ነጋዴ ከየት እንደሚያመጣው ልታውቂ አይችልም። በጣም በሚገርም ሁኔታ።
አዎ፣ ማለት እየሸጡት ነው ብለን ነው የምናምነው። ማለት አሁን ከየትም ቦታ የሚመጣ ነገር የለም። ከኮምቦልቻ ነው ይባላል፣ ግን ውሸት ነው። ከዚሁ ከግብርና ቢሮ እየወጣ ነው የሚባል ነገር እንደዛ ነገር መረጃ አለ። ያው ግን ሁሉም ነገር ባናውቅም እና ከዚሁ ነው ዞሮ ዞሮ ከየትም የሚመጣ አይደለም። ፊት ለፊት ነው እየተሸጠ ያለው።
እንዲሁም አሁን ላይ የዘር ወቅት በመሆኑ አንዳንድ አርሶ አደሮች መሬታቸውን ጦም ላለማሳደር በውድ ዋጋ እየገዙ ሲሆን፣ አብዛኛው ህብረተሰብ ግን የሚያደርገው ጠፍቶባቸው ለጭንቀትና ለእንግልት መጋለጣቸውን አክለዋል።
ቅሬታም ያው ብናቀርብም ብናቀርብም የሚቀበለን ስላጣን ምንም አማራጭ ስለሌለ አሁን የዘር እንትን ክረምቱም የገባ ስለሆነ አሁን ልካ ምናምን የምንዘራበት ሰዓት ነው አሁን እና ያው ምንም አማራጭ ስለሌለን እየገዛን ነው ያለን ነው በውድ ማለት ነው። እና ወደፊት እንግዲህ ምን እንደምንሆንም በጣም አስቸጋሪ ጊዜ ላይ ነው ያለ ነው። ወደፊት ምን እንደሚፈጠር ይመጣል ነው የሚሉት፣ ግን መጋዘን ላይም እያለ የለም ነው የሚሉት። መጋዘን ላይ እንዳለ መረጃ አለ። በማህበራት ምናምን ስንጠይቅ አለ መጋዘን ላይ አለ፣ ግን አሁን አይወጣም ተብለናል ነው የሚሉት።
ሁልጊዜ ሰልፍ ነው፣ ሁልጊዜ ጩኸት ነው፣ ሁልጊዜ በቃ የቀበሌ ግብርና ባለሙያዎች እንባ ሲቀራቸው ነው እንትን እያቀረቡልን ያሉት፣ ግን ምንም መፍትሄ ሊሰጥ አይቻልም። በፊት አለ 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 አለና ለግብር መሰብሰቢያቸው ሰጡ ማዳበሪያ። ልክ ግብሩ ሲቆም ማዳበሪያ ቆም እና እንደዛ አይነት ችግር አለ።
ናሁ ቴሌቪዥን የአፈር ማዳበሪያ ለአርሶ አደሮች የለም በሚባልበት ወረዳ ውስጥ በየሸቀጣሸቀጥ ሱቁ የሚቸረቸረው ማዳበሪያ ከየት ተገኘ ሲል የወረዳውን ግብርና መምሪያ ቢሮ ኃላፊ አቶ ኃይሉ አሰፋን በስልክ ጠይቋል። ኃላፊው ነጋዴዎች ለአርሶ አደሮቹ በውድ ዋጋ እየሸጡት ያለው የአፈር ማዳበሪያ ከአጎራባች ወረዳዎች ወደ ጃማ ደጎሎ ያስገቡት እንጂ በወረዳውና ቀበሌ አመራሮች ለነጋዴዎች የተሸጠ አይደለም የሚል የማስተባበያ ምላሽ ሰጥተዋል።
አሁን ገበያ ላይ ይሸጣ ምናምን የሚባለው ጎረቤታችን ሚዳ ወረዳ አዲስ ማዳበሪያ እየገባለት አንዳንድ ነጋዴ ከዛ ሰርቀው ያመጣሉ እና ያንን ገበያ ላይ ሲሸጥ አንዳንድ ይታያል። እንደውም ዋጋው በጣም በተጋነነ እንትን ነው። እኛ ግን ለአርሶ አደሮች መልስ እየሰጠን ያለ ነው። የኛ ያው ቦታችን በተለያዩ ምክንያቶች ቢዘገይም እንደሚገባ ነው ከላይ አቅጣጫ እየተሰጠን ያለውና ሲገባ ከዛ ተጠቃሚ ትሆናላችሁ፣ ወደ ህገወጥ ማዳበሪያ ግዢ አትግቡ የሚል የማረጋጋት ስራ እየሰራን ያለንበት ሁኔታ ነው ያለው።
እንዴትስ ህግ ባለበት ሀገር አርሶ አደሮች በአደባባይ ያለ አግባብ ሲበዘበዙና በአደባባይ የማዳበሪያ ሽያጭ ሲፈጸም እርምጃ አትወስዱም ሲል ናሁ ቴሌቪዥን ለጠየቃቸው ጥያቄም ኃላፊው ማዳበሪያ ሲሸጡ የተገኙ ነጋዴዎች ንብረታቸው መወረሱንና ለአርሶ አደሮች መከፋፈሉን ገልጸዋል።
ይሄ በይፋ በግልጽ እንደዚህ ገበያ ላይ አይሸጥም ማዳበሪያ እንደ እህል ወጥቶ ማለት ነው። ግን በስውር ነጋዴዎች አንጥተው ደብቀው ሊሸጡ ይችላሉ እንጂ በእንደዚህ ታይቶም የሚያልፍ የለም። እንዲሁም የግብረ ኃይል ኮሚቴ ያለው እሱ የተከዘነም ካለ ጥቆማ ከደረሰ እሱን አውጥተን በሚሸጥበት ዋጋ እንዲሸጥ ለአርሶ አደሩ የተወያየንበት ሁኔታ ነው ያለው።
ኃላፊው ከዚህ ቀደም በወረዳው የተፈጠረው የአፈር ማዳበሪያ እጥረት ከህገወጥ ሽያጭና ከህገወጥ መከዘን ጋር የተያያዘ ሳይሆን ለወረዳው የሚያስፈልገው ከ100,000 ኩንታል በላይ የአፈር ማዳበሪያ ሆኖ ሳለ እስካሁን 50% ብቻ በመግባቱ ነው ሲሉ ማስተባበላቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል።
በአማራ ክልል ተጠልለው የሚገኙ ሱዳናውያን ስደተኞች ወደ ሌላ አዲስ ቦታ ሊዛወሩ መሆኑ ተጠቆመ። የተባበሩት መንግስታት ድርጅት የስደተኞች ድርጅት በአማራ ክልል የስደተኞች ካምፕ ላይ ተጠልለው የሚገኙ ሱዳናውያን ስደተኞችን ወደ ሌላ አዲስ ቦታ ለማዛወር መወሰኑ ተገልጿል። ድርጅቱ ከአጋር ድርጅቶችና ከኢትዮጵያ መንግስት ጋር በመተባበር በአሁኑ ወቅት በአማራ ክልል የሚኖሩ ሱዳናውያን ስደተኞች ወደ ሌላ ቦታ የሚያዘዋውርበትን ቦታ መለየቱን አስታውቋል። በሚቀጥሉት ወራት እነዚህ ስደተኞች በክልሉ ወደ ተለዩት አዲስ ቦታዎች እንደሚዘዋወሩ ነው የተጠቆመው። የመንግስታቱ ድርጅት የስደተኞች ጉዳይ ሚያዝያ 25 ቀን ባወጣው ሪፖርት 1000 የሚሆኑ ሱዳን ስደተኞች በደህንነት ስጋት ምክንያት ከአውላላ እና ኩመር መጠለያ ካምፕ ለቀው መውጣታቸውን ዋነኛ አስገዳጅ ምክንያታቸው ደግሞ የካምፖቹ የጸጥታ ሁኔታ አሳሳቢ መሆን፣ በቂ አገልግሎት እያገኘን አይደለም የሚል እንደነበር ይታወሳል። ምንም እንኳን የተወሰኑ ስደተኞች ወደ ካምፑ የተመለሱ ቢሆንም አብዛኛዎቹ ግን ከመጠለያ ካምፑ በ1.5 ኪሎ ሜትር ገደማ ርቀት ላይ በሚገኝ ጫካ ውስጥ በድንኳን ተጠልለው እንደሚገኙ ተገልጿል። እንደ ተባበሩት መንግስታት ድርጅት መረጃ በአሁኑ ወቅት ለሱዳን ስደተኞች ቀውስ ምላሽ የሚሆን የተገኘው ፈንድ 11% ብቻ የሚሆነው እንደ አውሮፓውያን አቆጣጠር በግንቦት 2024 ወደ 55 ሺህ የሚጠጉ ሱዳናውያን ስደተኞችና ጥገኝነት ጥያቄዎች ወደ ኢትዮጵያ መግባታቸውን የተባበሩት መንግስታት ድርጅት ሪፖርት ያሳያል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 984 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሳውዲ አረቢያ በችግር ውስጥ የነበሩ 984 ኢትዮጵያውያን በትናንትናው ዕለት በሶስት ዙር በተከናወነ በረራ ወደ ሀገራቸው መመለሳቸው ተገልጿል። በዕለቱ የተመለሱ ኢትዮጵያውያን ሁሉም ወንዶች ሲሆኑ 20ዎቹ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ አመልክቷል። ለተመላሽ ዜጋዎች በአየር ማረፊያ ማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየሰራ እንደሚገኝ ተገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ድረስ ከ51700 በላይ ኢትዮጵያውያን ወደ ሀገር ቤት መመለስ ተችሏል የተባለው። ያለ ATM ካርድ ገንዘብ ወጪ ማድረግና ክፍያ መፈጸም የሚያስችል ዲጂታል ቪዛ ካርድ አገልግሎት ማስጀመሩን አቢሲኒያ ባንክ አስታወቀ። በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ ያለ ATM ካርድ ገንዘብ ወጪ ማድረግና ክፍያ መፈጸም የሚያስችል ዲጂታል ቪዛ ካርድ አገልግሎት ማስጀመሩን አቢሲኒያ ባንክ አስታውቋል።
ባንኩ ከዚህ ቀደም የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁ የሚታወስ ሲሆን፣ ከዚህም ጋር ተያይዞ ደንበኞች በቪዲዮ ኮንፈረንስ አማካኝነት በርቀት ባሉ ደንበኞች በመታገዝ የተለያዩ የባንክ አገልግሎቶችን ለማግኘት የሚያስችል መሆኑና በመላው ሀገሪቱ የሚገኙ ከተሞች የሚሰጥ መሆኑን የባንኩ ኃላፊዎች ሰኔ 22 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጡት መግለጫ አመላክተዋል። ወንጌል ፈቀደ።
በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ ያለ ATM ካርድ ገንዘብ ወጪ ማድረግና ክፍያ መፈጸም የሚያስችል ዲጂታል ቪዛ ካርድ አገልግሎት በዛሬው ዕለት ማስመረቁን አቢሲኒያ ባንክ አስታውቋል። ባንኩ ከዚህ ቀደም የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁን የሚታወስ ሲሆን፣ ከዚህም ጋር ተያይዞ ደንበኞች በቪዲዮ ኮንፈረንስ አማካኝነት በርቀት ባሉ ደንበኞች በመታገዝ የተለያዩ የባንክ አገልግሎቶችን ለማግኘት የሚያስችል መሆኑና በመላው ሀገር በአዲስ አበባ ከተማ እና በተለያዩ ቦታዎች በክልል ከተሞች የሚሰጥ መሆኑን የባንኩ የዲጂታል አገልግሎት ኃላፊ የሆኑት ወይዘሮ ሶስና መንገሻ ሰኔ 22 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጡት መግለጫ አመላክቷል። 35 የሚጠጉ ማዕከላት የተዘጋጁ ሲሆን፣ በማዕከሉ በሚገኘው የሁለትዮሽ ግንኙነት የሚያጠናክር ወይም interactive teller machine፣ የቪዲዮ ኮንፈረንስ ግንኙነት፣ የርቀት የግብይት ሂደት ቴክኖሎጂን በማጠናከር የያዘ መሆኑን ኃላፊዋ ገልጸዋል።
በማዕከሉ የሚገኘው የሁለትዮሽ ግንኙነት የሚያሳልጥ የክፍያ ማሽን፣ interactive teller machine፣ የቪዲዮ ኮንፈረንስ ግንኙነት፣ የርቀት ግብይት ሂደት ቴክኖሎጂን አጣምሮ የያዘ ሲሆን፣ ይህም ደግሞ ለባንኩ ደንበኞች አንድም ራሳቸውን በራሳቸው የሚያስተናግዱበት አሊያም ደግሞ በግል በሁለት ወገን በሚደረግ የቪዲዮ ኦዲዮ አማካኝነት ከደንበኛ አማካሪዎች ጋር የሚያገኙበት።
የደንበኞችን ፍላጎት ታሳቢ በማድረግ ከዚህም ጋር ተያይዞ በዛሬው ዕለት ያስመረቃቸው ሁለት የቴክኖሎጂ አይነቶች instant card and tokenization ሲሆን፣ ለባንኩ ነባር ደንበኞች ካርድ ለጠፋባቸው የምትክ ካርድ አገልግሎት እንዲሁም አዲስ ሂሳብ በ virtual banking ማዕከል ለሚከፍቱ በፍጥነት የሚያገኙ መሆኑን ኃላፊው አመላክተዋል።
ደንበኞቻችን የቪዛ ካርድ ጥያቄያቸውን ወዲያው የሚያገኙበት እንዲሁም ያለ ክፍያ ካርድ ገንዘብ ወጪ ማድረግን ሆነ ክፍያዎችን መፈጸም፣ ማለትም የዲጂታል ቪዛ ካርድ አገልግሎት መስጠትን የሚያስችሉት ቴክኖሎጂዎች ማለትም instant card issuance እና tokenization የተሰኙ ቴክኖሎጂዎችን ለማህበረሰባችን ለማስተዋወቅ እንችል ዘንድ።
በተጨማሪም በሀገሪቱ የመጀመሪያ መሆኑን ገልጸው፣ በቀን ለ24 ሰዓት አገልግሎት በመስጠት ደንበኞች በስልክ ብቻ ያለ ATM ካርድ ግብይት እንዲሁም ሌሎችም አገልግሎቶችን መፈጸም እንደሚችሉ አመላክተዋል።
ሳፋሪኮም በኤምፔሳ ወርሃዊ የኤሌክትሪክ ፍጆታ ሂሳብ ክፍያ አገልግሎት መጀመሩን አስታወቀ። ሳፋሪኮምና የኢትዮጵያ ኤሌክትሪክ አገልግሎት የድህረ ክፍያ አገልግሎት ተጠቃሚ ደንበኞች ወርሃዊ የኤሌክትሪክ ፍጆታ ሂሳብ በኤምፔሳ መክፈል የሚያስችል ስምምነት ትናንት ማለትም ሰኔ 1 ቀን 2016 ዓ.ም ተፈራርመዋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫንሄርፑት በፊርማ ስነ ስርዓቱ ላይ ባደረጉት ንግግር በኤምፔሳ የክፍያ ቅልጥፍና ለኢትዮጵያ ኤሌክትሪክ አገልግሎት የድህረ ክፍያ አገልግሎት ተጠቃሚ ደንበኞች በማድረሳቸው የተሰማቸውን ደስታ ገልጸዋል። አክለውም አጋርነቱ አዳዲስ የፋይናንስ አገልግሎቶችን በመጠቀም የግለሰቦችና የንግድ ተቋማትን አቅም ከማሳደግ ተልዕኳችን ጋር የሚጣጣም ነው ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተይላ በበኩላቸው የኢትዮጵያ ኤሌክትሪክ አገልግሎት ከጊዜ ወደ ጊዜ ለደንበኞች የሚሰጠውን አገልግሎት እያዘመነ መሆኑን ገልጸው፣ ሆኖም ደንበኞች ተጨማሪ እድሎችን እንዲሰጡ መጠየቃቸውን ገልጸዋል። በዚህም ጥያቄ መሰረት ከተለያዩ ዲጂታል ስራዎችን ከሚሰሩ ተቋማት ጋር ሰፋፊ ስራዎች እየሰሩ መሆናቸውና በተጨማሪም ከተለያዩ ተቋማት ጋር ስራ መጀመራቸው ተነግሯል።
የኢትዮጵያ ኤሌክትሪክ አገልግሎት ለደንበኞች የሚሰጠውን አገልግሎት ከጊዜ ወደ ጊዜ እያዘመነ ይገኛል። በስትራቴጂያችን አንዱ ትኩረት የሰጠነው ጉዳይ ደንበኞችን የሚያረካ አገልግሎት መስጠት ነው። ከዚህ ጋር ተያይዞ በ billing ዙሪያ ሰፊ digitalization ስራዎችን ስንሰራ ነበረ። አንዳንድ ደንበኞች ደግሞ ተጨማሪ እድሎች ሊሰጡን ይገባል የሚል ጥያቄ በተደጋጋሚ ለተቋማችን ይቀርባል። ስለዚህ ይህንን አገልግሎት ወደ ሌሎችም ዲጂታል የክፍያ ገንዘብ ስብሰባ ለሚሰሩት ተቋማት ማስፋፋት ስራዎችን ስንሰራ ነበረ። ባለፈው አመታት ከቴሌ ብር ጋር ይህን ስራ ሰርተናል። በቅርብ ደግሞ ዘንድሮ ከአዋሽ ባንክ ጋር ሁሉንም ባንኮች ወይንም የዲጂታል service አገልግሎት የሚሰጡ ተቋማትን ምቹ ሁኔታ የሚፈጥር የክፍያ የ payment gateway አዘጋጅተናል።
አቶ ሽፈራው አክለውም የኢትዮጵያ ኤሌክትሪክ አገልግሎት የዲጂታል አሰራር ስርዓት በመጀመሩ ከዚህ ቀደም ከነበረው ከሰው ጋር ተያይዞ የሚመጡ የገንዘብ ብክነቶችን እንዲሁም ደንበኞች ቦታው ድረስ መጥተው እንዳይስተጓጎሉ ይረዳቸዋል ሲሉ ገልጸዋል።
ደንበኞቻችን ምቹ የአገልግሎት ሁኔታ እንዲያገኙ ያስችላቸዋል ማለት ነው። ከቤታቸው ሆኖ ወይንም ካሉበት አካባቢ ይህንን አገልግሎት በመጠቀም በወቅቱ የፍጆታ ሂሳባቸውን እንዲከፍሉና ከዛ ጋር ተያይዞ ከሚመጡ ሌሎች አላስፈላጊ ችግሮች እንዲድኑ ይረዳቸዋል ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎትም ይህንን አሰራር የዲጂታል የክፍያ ስርዓት በመፍጠሩ በዛ ዙሪያ የነበሩትን የአንዳንድ ከሰው ጋር ተያይዞ የሚመጡ የገንዘብ ብክነቶችን እንዲሁም ደግሞ ደንበኞች እስከኛ ተቋም ወይም ማዕከል ድረስ መጥተው ትራንስፖርት ይዞ ተሰልፎ የሚከፍሉበትን እና የሚፈጁትን ጊዜ እንዲያድኑ ለምርት ለሌላ ስራ እንዲያውሉ እድል ይሰጣቸዋል።
ዘገባው የባልደረባችን ጽዮን ጉርሙ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናችን ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም አሜሪካ። በአሜሪካ ፕሬዝዳንታዊ ምርጫ ክርክር ትራምፕ በባይደን ላይ የበላይነትን መቀዳጀታቸው ተገለጸ። ለ2024 የአሜሪካ ፕሬዝዳንታዊ ምርጫ የሚፎካከሩት ጆ ባይደንና ተቀናቃኛቸው ዶናልድ ጄ ትራምፕ ሐሙስ ምሽት የመጀመሪያውን የፊት ለፊት ክርክራቸውን አድርገዋል። በሲኤንኤን አዘጋጅነት በተደረገው የአሜሪካ ፕሬዝዳንታዊ ተፎካካሪዎች ክርክር ለ90 ደቂቃ የቆየ ሲሆን ክርክሩን የሪፐብሊካኑ ተወካይ ዶናልድ ትራምፕ የበላይነት የያዙበት ነው ተብሏል። ፕሬዝዳንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ ገና ሌላ የስልጣን ዘመን የመምራት አካላዊና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት ተብሏል። ያም ሆኖ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ዘመቻ የመጀመሪያው ቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይቷል የተባለው። ጆ ባይደን ድምጻቸው ደክሞ በራስ መተማመናቸው ጠፍቶ አቀርቅረው ሀሳባቸው ተበትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ወቅት ትራምፕ ባይደን በኢኮኖሚና በውጭ ፖሊሲ ላይ ደጋግመው የጠየቁ ሲሆን ባይደን በአንጻሩ በተፎካካሪያቸው የወንጀል ክስና የ2020 ምርጫ ለመቀልበስ ሙከራዎች በመነሳት አጥቅተዋል። ባይደን ትራምፕን ተሸናፊና የዱር ድመት ሞራል ያለው ሰው ነው ሲሉ ዘልፏቸዋል። ትራምፕ በምላሹም በባይደን ስህተቶች ላይ ተንተርሰው ባይደን ሀሳባቸው ግልጽ ያልሆነ ከህዝብ እሳቤና ችግር እየተፋቱ አድርገው አቅርበዋቸዋል። በክርክሩ ማብቂያ ላይ በተሰበሰበ የህዝብ አስተያየት ትራምፕ 67%፣ ባይደን ደግሞ 33% ድምፅ በማግኘታቸው ትራምፕ ክርክሩን በሰፊ ልዩነት ማሸነፋቸውን አሳይተዋል የተባለው። በእስራኤልና በሂዝቦላ የሽብር ቡድን መካከል 7400 ድንበር ተሻጋሪ ጥቃቶች መፈጸማቸው ተገለጸ። የሂዝቦላ አማጺ ቡድን እስራኤል በሊባኖስ ላይ የምታደርገውን ትንኮሳ የማታቆም ከሆነ በሜዲትራኒያን ባህር ላይ የሚያደርሰውን ጥቃት አጠናክሮ እንደሚቀጥል አስጠንቅቋል። በባለፈው ጥቅምት ወር ላይ የእስራኤልና ሐማስ ግጭት ከተቀሰቀሰ አንስቶ ሂዝቦላ ለሐማስ በቀጥታ በጦር ግንባር ተሰልፎ አጋር ሆኖ ባይዋጋም በቴልአቪቭ ላይ ድንበር ተሻጋሪ ጥቃቶችን በተደጋጋሚ እየፈጸመ ይገኛል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
የእስራኤልና የሐማስ ግጭት መቀስቀሱን ተከትሎ በመካከለኛው ምስራቅ አገራት ውጥረቱ ተባብሶ ቀጥሏል። ይህንን ክስተት እንዳጋጣሚ በመጠቀም በርካታ ሀያላን ሀገራት ለሁለት ጎራ ተከፋፍለው የግጭቱ ተዋናይ ሆነው ቀጥለዋል። በቅርቡ ደግሞ የሐማስ አጋር እንደሆነ የሚጠረጠረው የሊባኖሱ ሂዝቡላ የሽብር ቡድን ከእስራኤል ጋር ውጥረት ውስጥ ገብቷል። በእስራኤልና በሂዝቡላ የሽብር ቡድን መካከል 7400 ድንበር ተሻጋሪ ጥቃቶች መፈጸማቸው ታውቋል። የሂዝቡላ አማጺ ቡድን እስራኤል በሊባኖስ ላይ የምታደርገውን ትንኮሳ የማታቆም ከሆነ በሜዲትራኒያን ባህር ላይ የሚፈጥረውን ተጽዕኖ እየጎላ እንደሚሆን አስጠንቅቋል። ባለፈው ጥቅምት ወር ላይ የእስራኤልና የሐማስ ግጭት ከተቀሰቀሰ አንስቶ ሂዝቡላ ለሐማስ በቀጥታ በጦር ግንባር ተሰልፎ አጋር ሆኖ ባይዋጋም በቴልአቪቭ ላይ ድንበር ተሻጋሪ ጥቃቶችን በተደጋጋሚ እየፈጸመ ቀጥሎበታል። በዚህም የተነሳ በርካታ የዓለም ሀገራት በመካከለኛው ምስራቅ ሀገራት ውጥረቱ እንዳይባባስ ስጋታቸውን እየገለጹ ቢገኙም አይቀሬው የእስራኤልና የሊባኖሱ ሂዝቡላህ ቡድን ግጭት መቀስቀሱን የሚያሳዩ አዝማሚያዎች እየተመላከቱ ይገኛሉ። ሂዝቡላህ በቴልአቪቭ ግዛቶች ላይ ጥቃት የሚፈጽም ከሆነ ሊባኖስን ወደ ቀድሞዋ ድንጋይ ዘመን እንቀይራታለን ሲሉ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁና የጦር መሪያቸው ዮአቭ ጋላንት ቃል ገብተዋል። ቢሆንም ግን በእስራኤልና በሊባኖስ ቡድን ሂዝቡላህ መካከል ያለው ውጥረት እየጨመረ የመጣ ይመስላል። በሌላ በኩል በጋዛ ላይ እስራኤል የአየርና የመሬት ላይ ጥቃቷን አጠናክራ በመቀጠሏ ሳቢያ ሚሊዮኖች ለረሃብና ለስደት ተዳርገዋል። ከ37 ሺህ በላይ ተገድለዋል። በሺዎች የሚቆጠሩ ለአካል ጉዳት መዳረጋቸው ታውቋል። ሙሉ በሙሉ በሚባል ደረጃ ጋዛ መውደሟ ታውቋል። ሂዝቡላ ከፍልስጤም ሕዝብ ጋር በመተባበር በእስራኤል ላይ ጥቃት ከሰነዘረ በኋላ እስራኤል 4 እጥፍ የሚጠጋ ጥቃት በመፈጸም በ120 ኪሎ ሜትር ወይም 75 ማይል ድንበር ተሻግራ ከ6000 በላይ ጥቃቶችን መፈጸሟ የታወቀ ሲሆን በዚህ ወር መጀመሪያ አካባቢም የሂዝቡላ የሽብር ቡድን ከፍተኛ የጦር አዛዥን ጨምሮ በርካታ የሰራዊት አባላቱን መግደሏ የሚታወስ ነው። እንደ አውሮፓውያን አቆጣጠር በ1982 የእስራኤል ወረራና የደቡባዊ ሊባኖስን ወረራ ለመዋጋት የተቋቋመው ሂዝቡላህ የሽብር ቡድን ቴልአቪቭ በጋዛ ላይ የምታደርገውን ጥቃት ካቆመች ድንበር ተሻጋሪ የሚሳኤልና የሰው አልባ ጥቃቱን እንደሚያቆም አስታውቋል። እንደ አውሮፓውያን አቆጣጠር በ2006 ቡድኑ ከእስራኤል ጋር የ34 ቀናት ጦርነት አካሂዶ የነበረ ቢሆንም በወቅቱ እስራኤል ስትራቴጂካዊና ወታደራዊ ድል መጎናጸፏ የሚታወስ ነው። አሁን ደግሞ በመካከለኛው ምስራቅ ሀገራት ውጥረቱ መባባሱን ተከትሎ የሂዝቡላ ከፍተኛ የጦር መሪ ሐሰን ናስራላህ የተስፋፋ ጦርነት አንፈልግም፣ ነገር ግን ከአጋሮቻችን ጋር በመቀናጀት ከእስራኤል ጋር ለመዋጋት ቁርጠኛ ነን ሲሉ አስታውቀዋል። የእስራኤል ጦር በበኩሉ የምንችለውን ሁሉ ተጠቅመን ሂዝቡላህ እናወድመዋለን፣ ሊባኖስንም ልክ እንደ ጋዛ ወደ ፍርስራሽነት እንቀይራታለን ሲል የአቋም መግለጫ ወጥቷል። በእስራኤልና በሂዝቡላ ታጣቂ ቡድን መካከል 7400 በላይ ድንበር ተሻጋሪ ጥቃቶች የተፈጸሙ ሲሆን በእነዚህ ጥቃቶች ውስጥ ከ85% ያህሉ እስራኤል በቡድኑ ላይ ጥቃት ፈጽማ 543 ሊባኖሳውያን ተገድለዋል። በሌላ በኩል ደግሞ ሂዝቡላ በፈጸመው ጥቃት 21 እስራኤላውያን ተገድለዋል። ከሂዝቡላ በተጨማሪ በእስራኤል ላይ ጥቃት እየፈጸሙ ያሉ የአማጽያን ቡድኖች መካከል የሊባኖሱ አልፋጅር ኃይሎች፣ የአማል ንቅናቄ፣ የሐማስ ቃሳም ብርጌድና የፍልስጤም እስላማዊ ጂሃድ አልቅዱስ ብርጌዶች እየተሳተፉ እንደሚገኙ ታውቋል። ሂዝቡላህ 130 ሺህ ቁርጥራጮችን ይይዛል ተብሎ የሚገመተው የሮኬት ጦር መሳሪያ እንደታጠቀ የተገለጸ ሲሆን ይህም በዓለም አቀፍ ደረጃ መንግስታዊ ካልሆኑ ከታጠቁ ተዋናዮች አንዱ እንደሆነ ይታሰባል። ነገር ግን እስራኤል በመካከለኛው ምስራቅ ሀገራት ውስጥ እጅግ የላቁ ሚሳይሎችን የታጠቀች ሲሆን ብዙዎቹ በሀገር ውስጥ ይመረታሉ ነው የተባለው። እንዲሁም አሜሪካና የአውሮፓ ሀገራት በሚያስታጥቋት አጭርና የረዥም ርቀት ተምዘግዛጊ ሚሳይሎች በውጊያ ግንባር የበላይነቷን ይዛ መቀጠሏ ታውቋል።
በመጨረሻም የሩሲያ ጦር ዩክሬን ከአሜሪካ ድጋፍ የተደረገላትን የሚሳኤል ማስወንጨፊያ ማውደሙን አስታወቀ። በዩክሬን ኒኮላይቭ ግዛት ውስጥ ኪየቭ በድጋፍ መልክ ከዋሽንግተን የተቀበለችው አሜሪካ ሰራሽ የሆነው M270 A1 የሚሳኤል ማስወንጨፊያ ሙሉ በሙሉ ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስቴር አስታውቋል። ሚኒስቴሩ አክሎም ለብዙ ጊዜ ክትትል ሲደረግበት የቆየው አታካምስ በሚል ስያሜ የሚጠራው የታክቲካል ባሊስቲክ አረር ሚሳኤል ተሸካሚ ተመቶ ከሽፏል ነው ያለው። ጥቃት የደረሰበት ተሽከርካሪ ሚሳኤሎችን ለመተኮስ በዝግጅት ላይ የነበረ ሲሆን ድንገት ባላሰበው ቅጽበት በሩሲያ ሰው አልባ ድሮኖች ኢላማ ውስጥ ገብቷል ሲል የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ ጦር ከፍተኛ ዋጋ ያላቸውን የዩክሬን ንብረቶችን በቋሚነት እያደነ ጥቃት እየፈጸመ እንደሚገኝ አስታውቋል። ሚኒስቴሩ በዛሬው ዕለትም በሩሲያ ጦር ጥቃት የደረሰበት አሜሪካ ሰራሹ M27 0 A1 MLRS በዩክሬን ጦር ወሳኝ የሩሲያ ወታደራዊ ኢላማዎችን ለመምታት እንደ አየር ማረፊያዎች ወይም የትዕዛዝ ነጥቦች ለመምታት ጉልህ አስተዋጽኦ ያለው መሳሪያ እንደሆነ ተነግሯል የተባለው ዘገባው የሩሲያ ቱዴይ ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ ሰኔ 22 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። ዜናዎቹን በመምራት አብሬያችሁ የቆየሁት ብርሃን እሸት የነበርኩ፣ ለሁላችንም ሰናይ ምሽት ተመኘሁ።